ጤና ይስጥልኝ። አርሰናል በኤብሬቺ ኤዜ ዝውውር ጉዳይ ከክሪስታል ፓላስ ጋር መስማማቱ ይፋ ተደርጓል። እንግዲህ ለዝውውሩ አርሰናል እንደ ዴቪድ ኦርንስቴን ገለጻ ወደ 68 ሚሊዮን ፓውንድ የሚጠጋ ዋጋ የሚያወጣ ይሆናል ማለት ነው። እንግዲህ ይሄ 68 ሚሊዮን ፓውንድ ኤቤሬቺ ኤዜ የ release clause ኡ ዋጋ ነው ማለት ነው። ኦርንስቴንም ይሄን ይፋ ባደረገበት ጽሁፍ ላይ ማለት ነው expire ያደረገው የ release clause ኡ ዋጋ እንደሆነ ጠቅሷል ማለት ነው። ነገር ግን እንደ ፋብሪዚዮ ሮማኖ ገለጻ ግን ሁለት አይነት መንገድ ነው እንግዲህ ፋብሪዚዮ ሮማኖ ስለ ዝውውሩ የገለጸው። መጀመሪያ ላይ ከ60 ሚሊዮን ፓውንድ በላይ በሚሆን ዋጋ ብሎ ነበር የገለጸው። በኋላ ላይ ደግሞ ድጋሚ የገለጸው ወደ 60 ሚሊዮን ፓውንድ ፓኬጅ በሆነ ዋጋ ብሎ ነው የገለጸው። ዞሮ ዞሮ ኤዜ የአርሰናል ተጫዋች ይሆናል ማለት ነው። ከ60 ሚሊዮን ፓውንድ በላይ ወይ ደግሞ 60 ሚሊዮን ፓውንድ በሆነ ዋጋ ብለን ልናስቀምጠው እንችላለን ማለት ነው። እንግዲህ ይህ ዝውውር ለሳምንታት ለረዥም ጊዜ ሲቆይ ነበር። መጀመሪያ አካባቢ አርሰናል July ላይ ማድዌኬን ካስፈረመ በኋላ ምናልባት ኤዜን አያስፈርም ይሆን የሚል ጥያቄ ተነስቶ ነበር። በጊዜው አስታውሳለሁ ቤን ጃኮብስ የኤዜ ዝውውር ከማድዌኬ ዝውውር ጋር የሚገናኝ እንዳልሆነ ገልጾ ነበረ። በኋላ ላይ ኤዜ ያው የ release clause ስለነበረው አርሰናል ደግሞ release clause ኡን የ68 ሚሊዮን ፓውንዱ ማለት ነው 60 ሚሊዮን ፓውንድ እና add-on ሲሆን ወደ 8 ሚሊዮን ፓውንድ በሚጠጋ ዋጋ ማለት ነው እሱ መክፈል ስላልፈለገ release clause ኡ expire እስከሚያደርግ ሲጠብቅ ነበር። በኋላ ላይ ከፓላስ ጋር ስምምነት ላይ ለመድረስ ስምምነት ለማድረግ ማለት ነው። በኋላ ላይ የ release clause ኡ ቀን ካለፈ በኋላ ድጋሚ ቶክ ስፖርት release clause ኡ አለመጠናቀቁን ገልጾ ነበረ። እዛ ቶተናም የበለጠ ዝውውሩ ላይ ገባበት። ቶተናም ደግሞ ወደ ዝውውሩ ለመግባቱ ትልቁ pushing factor የሆነው የማዲሰን መጎዳቱ ነው። ከዛ በፊት ደግሞ እንደምናስታውሰው የኖቲንግሃም ፎረስቱ ጊብስ ዋይት almost የቶተናም ተጫዋች መሆኑ ይፋ ተደርጎ ነው እንግዲህ በኋላ ላይ ያው ኖቲንግሃም ፎረስቶች ከሰው ቶተናምን እንግዲህ ጊብስ ዋይት አሁን ወደ እዛው ኖቲንግሃም ፎረስት ሊቀር የቻለው ማለት ነው። ነገር ግን ለጊብስ ዋይት ቶተናሞች ወደ 60 ሚሊዮን ፓውንድ ነበር የሚያወጡት። 60 ሚሊዮን ፓውንድ የማውጣት አቅም መጀመሪያም ነበራቸው። የማዲሰን መጎዳት ደግሞ ቀጥታ ፊታቸውን ወደ ኤቤሬቺ ኤዜ አዙረው ተጫዋቹ ወደ ቶተናም የሚዘዋወር ይመስል ነበረ። ፍላጎቱንም አሳይቷል። ከቶተንሃም ጋር ተስማምቶ ነበር። ቶተናምን ከፓላስ ጋር more advanced stage ላይ ደርሰው ነበር። ፕሪሚየር ሊግ የመጀመሪያ ጨዋታ የፓላስ ጨዋታ ማለት ነው ወደ ስታምፎርድ ብሪጅ ሄዶ ከቼልሲ ጋር በሚጫወቱበት ስብስብ ውስጥ አይካተትምም ተብሎ ነበር። በኋላ ላይ ግን ከስብስቡ ጋር ተካቶ ሄዶ ጨዋታውን ማድረጉ የሚታወስ ነው። ነገር ግን ከዛ በኋላ ያው የስፐርስ ተጫዋች ይሆናል ተብሎ ሲጠበቅ በዛሬው ዕለት የአርሰናል የፊት መስመር ተጫዋች ካይ ሃቨርትዝ መጎዳቱ ከተጠቀሰ በኋላ አርሰናሎች ወደ ኤዜ ዝውውር ተመልሰዋል ማለት ነው። አንዳንድ ሪፖርቶች እንደሚያሳዩ ወደ ኤዜ ከመመለሳቸው በፊት ዣቪ ሲመንስን ለማስፈረም ሙከራ እንዳደረጉ ይጠቅሳሉ ማለት ነው። ፋብሪዚዮ አንድ ክለብ ዣቪ ሲመንስን ለማስፈረም ፍላጎት አሳይቶ ዣቪ ሲሞንስ ግን ወደ ቼልሲ መዘዋወር እንደሚፈልግ ገልጿል ብሎ ጠቅሶ ነበር። የተለያዩ ሪፖርቶች ያ ክለብ አርሰናል ነው የሚል ነገር እየጠቀሱ ነው። አርሰናል ፊቱን ወደ ኤቤሬቺ ኤዜ አዙሮ በፍጥነት ዝውውሩን ወደ ማጠናቀቁ ደርሷል ማለት ነው። ኤቤሬቺ ኤዜ አርሰናል ተጫዋች መሆኑ እንግዲህ በቅርብ ጊዜ ያው ከቀናት በኋላ ይፋ የሚደረግ ይሆናል ማለት ነው። በጣም ጥሩ ዝውውር ነው። ይሄንን hijack ማለት ነው ቢቢሲ የገለጸው እንዴት ብሎ ነው? እንግዲህ የ North London derby፣ ሁለቱም እንግዲህ የሰሜን ለንደን ክለቦች እንደሆኑ ይታወቃል። North London derby transfer edition ብሎ ነው የገለጸው ማለት ነው። እንግዲህ ከስፐርስ መቀማቱን hijack ማድረጉን ለማሳየት ማለት ነው። ኤዜ በጣም ጥሩ የሆነ ዝውውር አርሰናል ማግኘት ችለዋል ማለት ነው በኤዜ አማካኝነት። ከዝውውሩ ጋር በተገናኘ እስኪ ኤቤሬቺ ኤዜ ለአርሰናል ሊሰጥ የሚችሉ ብዙ አይነት ጥቅም ሊሰጥ ይችላል። በጣም ፕሪሚየር ሊግ proven ነው። በጣም ድንቅ ተጫዋች ነው። ድንቅ playmaker ነው። አርሰናሎች ተጫዋቹን more of እንደ 10 ቁጥር አድርገው ነው የሚያስቡት ተብሏል። ነገር ግን ወደ ግራ ወጣ ብሎ መጫወትም የሚችል አይነት ተጫዋች ነው። የበለጠ የ touchline winger ባይሆንም ወደ ግራ half space ላይ operate ማድረግ የሚችል ተጫዋች ነው። ግን በዋናነት እንደ 10 ቁጥር ነው ክለቡ አርሰናል የሚያየው ተብሎ ተገልጿል። ምናልባት ሊሰጣቸው ስለሚችለው ሶስት መሰረታዊ ጥቅሞች ለማንሳት ልሞክር። የመጀመሪያው ከ central progression አንጻር ነው። አርሰናል አለፈውም season ምናልባት ካቻምናም ጀምሮ ከ2023/24 season ጀምሮ ማለት እንችላለን ቡድኑ ወደፊት progress ሲያደርግ በአብዛኛው ማጥቃቱ ቀኝ መስመር ላይ ያዘነበለ ነው ማለት ነው። በ2024/25 ከዚህ በፊት ደጋግሜ ይሄን ጠቅሼዋለሁ። እስከ December በሚደርስ ጊዜ አርሰናልን ከ mid third ወደ attacking third ያደርገው የነበረውን progression ከተመለከትን ወደ 83% አካባቢ ገደማ የሚሆነው ቀኝ flank ኡን እየተጠቀመ ነው ማለት ነው። በዚህ ደረጃ ከ mid third ወደ attacking third progress ለማድረግ የሚጠቀም ክለብ አልነበረም በዛ ወቅት ማለት ነው። ሙሉ season ኡ ደግሞ 2024/25ን ከተመለከትን የ attacking third ቦታ ላይ ቀኝ flank ላይ ብዙ የማጥቃት ኳስ ንክኪዎችን በማድረግ የአርሰናልን ያህል ቡድን የለም ማለት ነው። ካለፈው season የ2024/25 ካሉት 20 የፕሪሚየር ሊግ ክለቦች አርሰናል ብዙ ኳሶችን የሚነካው በ attacking third ላይ ማለት ነው በቀኝ flank ኡ በኩል ነው ማለት ነው። ስለዚህ ማጥቃቱ በጣም ቀኙን ላይ ያተኮረ ነው ማለት ነው። Central እና በግራ በኩል ያለው progression በጣም ደካማ ነው ማለት ነው። በተለይ ቡድኑ centrally progress ለማድረግ በእጅጉን የሚቸገር ነው። ለዚህ ደግሞ በዋናነት ኦዴጋርድ ትችት ውስጥ የሚገባ ነው ማለት ነው። Centrally ቡድኑ progress እንዳያደርግ አለመቻሉ። ኤዜ ይሄንን ሊሰጣቸው ይችላል። ኤዜ የኦደጋርድ ቦታ ላይ መጫወት ይችላል። At the same time ደግሞ አንዳንድ አጋጣሚዎች አርሰናል ባለፈው season አንደኛ ሲቸገርበት የነበረው ከ low block ቡድኖች ጋር ሲጫወት ነው። ስለዚህ በተመሳሳይ lineup ውስጥ ኦደጋርድንም ኤዜንም መጠቀም ይቻላል። አንድ ስድስት ቁጥር አድርገው maybe ዙቢሜንዲ ወይ ደግሞ ዴክላን ራይስ በመሆን ማለት ነው። በግራ በኩል ያለውን በኩል ኤዜ መሆን ይችላል። ሁለት hybrid ስምንት አስሮችን በመጠቀም የበለጠ በ low block የሚጫወቱ ቡድኖችን unlock ማድረግ ይችላል ቡድኑ ማለት ነው። ኤዜ በ pass ም at the same time ደግሞ በጣም አስደናቂ progressive carry ው ወደፊት መሄድ የሚችል አይነት ተጫዋች ነው ማለት ነው። ቡድኑ ላለበት የ central progression ችግር ትልቅ መፍትሄ ሊሰጥ የሚችል አይነት ተጫዋች ነው ብዬ አስባለሁ። አንደኛው ጥቅሙ ከዚህ ከ central progression አንጻር ነው። ሁለተኛው ደግሞ ከ transition አንጻር ነው። አርሰናል ከ defensive third ኡ ውጪ ባሉት በ mid third እና attacking third ላይ ብዙ ኳስ dispossess በማድረግ በመቀማት የሚበለጠው በኒውካስል፣ ሊቨርፑል እና በበርንማውዝ ብቻ ነው ማለት ነው። ብዙ ኳሶችን ከራሱ የ defensive area ላይ ወይ defensive third ላይ ውጪ በሆነ ቦታዎች ላይ መቀማት ይችላል። ነገር ግን ይሄን ቀምቶ ቶሎ በሽግግር ወደ ማጥቃት የመውሰድ ቁጥሩ ግን እጅጉን ደካማ ነው ማለት ነው። ይህን ከተመለከትን በሽግግር ከነዚህ በ mid third እና በ attacking third ላይ ያገኛቸውን ኳሶች ወደ ማጥቃት area ወስዶ shoot በማድረግ ከተመለከትን ወደ 6.1% ብቻ ነው። ይሄ ደግሞ ከፕሪሚየር ሊግ ቡድኖች እጅጉን ዝቅተኛ ነው ማለት ነው። ለዚህ ደግሞ ሌላኛው መፍትሄ ሊሆን የሚችል ነው ኤዜ ማለት ነው። አንደኛ በፓላስ more የ transition ቡድኑ ሲጫወት የነበረ ተጫዋች ነው። በጣም አስደናቂ፣ ወደ ማጥቃት ለሚደረገው transition ትልቅ አስተዋጽኦ ሊሰጥ የሚችል ተጫዋች ነው ማለት ነው። አርሰናል እነዛን ኳሶችን በዛ በ mid third ና attacking third ከቀማ በኋላ በቶሎ ኳሱ ወደ ማጥቃት ወይ ወደ አደጋ ክልል፣ ወደ አደጋ ቦታ ላይ እንዲሄድ ማድረግ ይችላል። እድሎች እንዲፈጠሩ ማድረግ ይችላል ማለት ነው። የበለጠ አሁን ደግሞ አርሰናል ፊት መስመር ላይ ለ transition የተመቸ የፊት መስመር አጥቂ ስላለው በዮኬሬሽ አማካኝነት ኳሶች በቶሎ እንደተቀሙ እንዲሄዱ ያስፈልጋል ማለት ነው። በዚህ አጋጣሚ ቪክቶር ዮኬሬሽም ይህንን ሊጠቀምበት የሚችልበት እድል ከፍተኛ ነው ማለት ነው። ሁለተኛው ጥቅሙ የሚሆነው ከ transition ጋር በተገናኘ ነው ማለት ነው። ሶስተኛው ደግሞ በግራ በኩል አሁን በተወሰነ መልክ በዋናነት ያው 10 ቁጥር ነው ኤቤሬቺ ኤዜ ማለት ነው። Expect እኔ ማደርገው እዛ ቦታ ላይ በብዛት እንዲጫወት ነው። ነገር ግን አርሰናል በዋናነት 10 ቁጥር አድርጎ ተጫዋቹን ቢያስበውም እንደ አማራጭ ግን ወደ ግራ ዝም ብሎ መጫወት እንደሚችልም ያስባል። ወደ ግራ ዝም ብሎ ግን ሲጫወት የ touchline winger type ስላልሆነ፣ የነ ማርቲኔሊ አይነት type አይደለም፣ ወይ ደግሞ እንደነ ማዱዌኬ አይነት type ተጫዋች አይደለም። ወደ ግራ ሲያዘነብል የበለጠ overlap የሚያደርግ fullback ያስፈልገዋል ብዬ አስባለሁ። ከዚህ ጋር በተገናኘ በነገራችን ላይ እንግዲህ የአርቴታ coaching staff ውስጥ በክረምቱ የተቀላቀለው የቀድሞ ዩናይትድ ተጫዋች እንግዲህ fullback የነበረው ገብርኤል ሄንዜ ከአንደኛው የ fullback ከሆነው ከሉዊስ ስኬሊ ጋር cross ኦችን የበለጠ እንደ up and down fullback ሆኖ cross ኦችን ማድረግን አንድ ለአንድ ልምምድ እየሰሩ እንደሆነ I think ከሳምንታት በፊት አትሌቲክ ላይ ተመልክቼ ነበር። ስለዚህ የበለጠ ሉዊስ ስኬሊ invert ማድረግ የሚመርጥ አይነት fullback ነው እንደምናውቀው ማለት ነው። Invert አድርጎ እንደ በታዳጊነቱ እንግዲህ ወደ ዋናው ቡድን ከማለፉ ከማደጉ በፊት ለአርሰናል እንደ ሳጥን ሳጥን ተጫዋች እንደ 8 ቁጥር ሆኖ ሲጫወት የነበረ እንደመሆኑ centrally invert ካደረገ በኋላ ከኳስ ጋር progress ማድረግ የሚችል አይነት ተጫዋች ነው እንግዲህ ሉዊስ ስኬሊ ማለት ነው። So invert ከማድረጉ በተጨማሪ ግን እንደ up and down full back overlap አድርጎ overlap በሚያደርግበት ሰዓት የበለጠ ኤዜ ደግሞ ወደ half space ኡ ላይ፣ ግራ half space ኡ ላይ operate ማድረግ የሚችልበት እድል ይፈጠራል ማለት ነው። ስለዚህ ይህንን እድል ይሰጣል። So የበለጠ በቀኝ መስመር ማጥቃታቸውን በግራም በኩል balance እንዲፈጠር ማድረግ ይችላል ኤዜ ማለት ነው። ያው ካላፊዮሪን መዘንጋት የለብንም። ካላፊዮሪም ይህን overlapping መስጠት የሚችል ተጫዋች ነው። ካላፊዮሪ ብዙ አይነት አገልግሎት ሊሰጥ የሚችል ተጫዋች እንደሆነ እናውቃለን። Underlap ም overlap ም ማድረግ የሚችል አይነት ተጫዋች ነው። So ሌላኛው ጥቅሙ የሚሆነው ወይም ሶስተኛው ጥቅሙ የሚሆነው በግራ በኩል ያለውን ማጥቃት balance እንዲኖር ማድረግ ይችላል። የአርሰናልን ቀደም የጠቀስኩትን ቁጥር ማለት ነው። በአብዛኛው ቀኝ መስመሩን ያዘነበለውን ማጥቃቱን በግራም በኩል እንዲኖር ማድረግ ይችላል። ይህም balance እንዲፈጠር ማድረግ ይችላል ማለት ነው። So አርሰናል central progression ኑን ማሻሻል ይችላል። ወደ ግራም progression ኑን ማሻሻል ይችላል። Transition ኑንም መጨመር ይችላል ማለት ነው። አርሰናል ደግሞ አሁን እንግዲህ በዮኬሬሽ መፈረም ምክንያት በተወሰነ መልክ ወይ አርሰናል ከሚታወቅበት more control ላይ ወይም አርቴታ አርሰናል ከሚታወቅበት more control ላይ የተወሰነ ቀጥተኛነት directness እየጨመረ በመሆኑ፣ ዮኬሬሽ ያው more of የቀጥተኛ አጥቂ፣ more የ transition አጥቂ እንደመሆኑ ማለት ነው፣ ለዚህ ትልቅ አስተዋጽኦ መስጠትም ይችላል ማለት ነው። በኦልትራፎርዱ ጨዋታ አርሰናል አንደኛ ስህተት ነበር እኔ ብዬ ማስበው line-up ኡን ከተመለከትን፣ ስብስቡን ከተመለከትን በዩናይትድ ጋር በነበረው ጨዋታ አብዛኞቹ ተጫዋቾች more ለ control የተመቹ ተጫዋቾች ናቸው። ነገር ግን አርሰናል የበለጠ ቀጥተኛ ለመሆን ሲሞክር ነበር ጨዋታ የበለጠ የ transition ጨዋታ የነበረው፣ more of chaotic የነበረውም ለዛ ነው ብዬ አስባለሁ። አሁን ግን ሌላ ለ transition ሊመች የሚችል ተጫዋች ነው ወደ ስብስቡ እያካተተ የሚገኘው። Already ዮኬሬሽ አለ። ማዱዌኬ ደግሞ የሚገባ ከሆነ ያንን ማድረግ በተመሳሳይ የሚችል አይነት ተጫዋች ነው ማለት ነው። ነገር ግን በአብዛኛው የአርሰናል ስብስብ ውስጥ የሚገኙት more ለ technical control የሚሰጡ አይነት ተጫዋቾች ናቸው። ከኋላ መስመር ጀምሮ የምናገኛቸው ማለት ነው። ካላፊዮሪም የበለጠ ለ transition በተወሰነ መልክ የሚመች አይነት ተጫዋች ነው። ሉዊስ ስኬሊ technical control የሚሰጥ ነው። ጁሊያን ቲምበር እንደዛው ነው። አሁን ካይ ሃቨርትዝ የተጎዳውን በተመሳሳይ more technical control ሊሰጥ የሚችል ተጫዋች ነው። ኦደጋርድን በተመሳሳይ ነው። አብዛኞቹ ተጫዋቾች more ለ technical control የሚመቹ ናቸው። አርሰናል ግን የተወሰነ ቀጥተኛነት አጨዋወት ውስጥ ማካተት ከፈለገ ለዚህ ቀጥተኛነት የሚመቹ ተጫዋቾች ቡድን ውስጥ መኖሩ ወሳኝ ነው የሚሆነው። ለዛ ደግሞ አንደኛው ኤዜ መሆን ይችላል። ይህንንም አገልግሎት ጨምሮ ሊሰጥ ይችላል ብዬ አስባለሁ ማለት ነው። እጅግ በጣም ጥሩ ዝውውር ነው ማለት ይቻላል። ፕሪሚየር ሊግ proven ነው። እንግዲህ የተለያዩ season ኦች ላይ አቅሙን በደንብ ማሳየት የቻለ ተጫዋች ነው። የቆመ ኳስ ላይ ጥሩ አይነት አጠቃቀም ያለው አይነት ተጫዋች ነው። ከ box ውጭ ጥሩ shoot ኦችን መሾት ይችላል ማለት ነው። ተጫዋቾችን አንድ ለአንድ ማሸነፍም ይችላል። ጥሩ የሆነ body strength አለው። ጥሩ ኳስ pass ማድረግ ይችላል። ከጀርባ የሚገኝ space ለሚያጠቃ አጥቂ ጥሩ ኳስ መስጠት ይችላል ማለት ነው። በጣም ብዙ አይነት አገልግሎት ሊሰጥ የሚችል አይነት ተጫዋች ነው። አርሰናል ለሚፈልገው አሁን adaptability ደግሞ በደንብ ትልቅ አቅም ሊሆን የሚችል ተጫዋች ነው ኤቤሬቺ ኤዜ ማለት ነው። እስኪ እናንተ በዚህ ዝውውር ጉዳይ ምን ተሰማችሁ? እንግዲህ ኤዜ ወደ አርሰናል በመምጣቱ የአርሰናል ደጋፊዎች ምን አይነት ነገር expect ታደርጋላችሁ ከተጫዋቹ ማለት ነው? እስኪ ሀሳባችሁን በ comment መስጫ ላይ ያስቀምጡልኝ። ስለምታደምጡኝ በጣም አመሰግናለሁ። Like፣ share ን subscribe እያደረጋችሁ መልካም ጊዜ።